ሰላም ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ በሌላ በአዲስ ቆንጆ ቪዲዮ ተገናኝተናል። ቤተሰቦች፣ ዛሬ እጅግ በጣም ለቆዳችን ጠቃሚ የሆነ እና በጣም በቀላሉ ልናገኘው የምንችል የሩዝ ውሃ ለቆዳ ጠቀሜታውን አብረን እናያለን። የሩዝ ውሃ እውነት ለቆዳ ይጠቅማል? Yes፣ በደንብ ለቆዳ ይጠቅማል። በጣም በርካታ ንጥረ ነገሮች ያለው የሩዝ ውሃ ለቆዳችን እጅግ በጣም ጠቀሜታ አለው ማለት ነው። በርካታ nutrient ኦች፣ ቪታሚኖችን ሰብስቦ የያዘ ሲሆን በተፈጥሮ ይህ የሩዝ ውሃ ጥቅሙን እንድናገኘው ደግሞ fermented አድርገን ወይም ደግሞ እንዲብላላ አድርገን እንጠቀመዋለን ማለት ነው። ዛሬ እሱን ነው በቀላሉ ማሳያችሁ። እንግዲህ ከፊታችን ላይ ጥቋቁር ነገሮችን ወይም ደግሞ የተጨማደደ ቆዳን፣ የእርጅና ምልክቶችን ከፊታችን ላይ ያስወግድልናል። ሌላው በፀሐይ የተቃጠለ burn የሆነን ቆዳ heal እንዲያደርግ፣ እንዲሻለው፣ እንዲድን ወይም ደግሞ የህመሙን መጠን እንዲቀንስ ያደርገዋል ማለት ነው። በዛ ላይ በብጉር የተጎዳ ቆዳን በጣም ያክማል፣ ብጉርንም ያጠፋል ማለት ነው። ጥቋቁር ነገሮችን ከፊት ቆዳ ላይ ያነሳል። በጣም የሻከረ ቆዳ ያለን ወይም ጭርት የሚባለውን ነገር ከፊታችን ላይ ያነሳል። እንግዲህ በውስጡ ከፍተኛ ንጥረ ነገሮችን ሰብስቦ ይዟል። ይህንን ጥቅም እንዲሰጥ የሚያደርገው የሩዝ ውሃው fermented መሆኑ ወይም መዘፍዘፉ፣ መብላላቱ ነው። የሩዝ ውሃ እንግዲህ በውስጡ ካርቦሃይድሬት አለው፣ antioxidant አለው፣ amino acid የሚባል ንጥረ ነገር በውስጡ ይዟል። ቫይታሚን E፣ ቫይታሚን A፣ ቫይታሚን C ን በውስጡ ይዟል። Anti aging ነው። እነዚህ ነገሮች በጣም ለቆዳችን አስፈላጊና በጣም እነዚህ ንጥረ ነገሮችን በባህሪያቸው ስናይ በጣም ቆንጆ ጠቃሚ የሚባሉ high brand የሆኑ ሎሽኖች ላይ፣ የፊት ቅባቶች ላይ የምናገኛቸውን ንጥረ ነገሮች ነው በተፈጥሮ ሰብስቦ የያዘው። Kojic acid የተባለ ንጥረ ነገር በውስጡ አለ። ይሄም ደግሞ ቆዳችን heal እንዲያደርግ፣ እንዲድንና የእርጅና ሂደቱ በጣም ቆዳችን እንዳያረጅ ያደርጋል። የእርጅና ቆዳችን የማርጀት ሂደቱን slow down ያደርግልናል። በጣም ብዙ ጠቀሜታ አለውና ይሄን ሁሉ ጥቅም የያዘ ውሃ በቀላሉ ቤታችን ውስጥ ማዘጋጀት እንችላለን። አጠቃቀሙን በሶስት አይነት መንገድ መጠቀም እንችላለን። ፊታችን ላይ spray ማድረግ እንችላለን፣ ወይም ፊታችንን መታጠብ እንችላለን፣ ወይም ደግሞ ፊታችንን እንደ serum፣ እንደ ቅባት ቀስ ብለን ፊታችን ላይ መቀባት እንችላለን። ይህን ሁሉ ጥቅም እንዲሰጠን የሚያደርገውና ጥቅሙን በእጥፍ እንዲጨምር የሚያደርገው ቅድም መግቢያ ላይ ነግሬያችኋለሁ፣ fermented መሆኑ ወይም መብላላቱ ነው ማለት። ይሄ ነገር በጣም ደስ የሚለው ለሁሉም የቆዳ አይነት ይሆናል። ደረቅ ቆዳ ላላችሁ፣ combination ቆዳ ላላችሁ ሊሆን ይችላል። ለየትኛውም የቆዳ አይነት ይሆናል። ስለዚህ ይሄንን የቆዳ መንከባከቢያ በጣም glow እንዲያደርግ ነው ቆዳችሁ የሚያደርገው። ይህንን ለዘመናት የተጠቀሙት ሰዎች ምስክር ናቸው። በጣም ቆዳቸው ያማረ ውብ ቆዳ ያደርጋል። ስለዚህ ይህን በቀላሉ ቤታችን ውስጥ ምንም አይነት side effect የለውም፣ ደግሞ ደስ የሚለው ነገር። ስለዚህ ቤተሰቦች፣ ይህንን የ rice ውሃ እንድትጠቀሙት እፈልጋለሁ። በተለይ በብዛት ሰዎች የሚጠቀሙት ለፀጉር ነው፣ ግን ለቆዳ እጥፍ የሆነ ጥቅም ነው ያለው፣ እንግዲህ በሳይንስም እንደተረጋገጠው ማለት ነው። በባህላዊ መንገድም ለዘመናት እንደ ባህል አድርገው ለመታጠቢያነት፣ እንደ toner ነት ሲጠቀሙት፣ ለማጽጃነት ሲጠቀሙት የኖሩ ጃፓን፣ ቻይና፣ ኮሪያ የሚባሉ ሀገሮች ቆዳቸው ይመሰክራል ማለት ነው። ቤተሰቦች፣ ዛሬ እሱን አሁን አብረን እንሰራለን። ወደ አዘገጃጀቱ ስንመጣ መጀመሪያ የሚያስፈልገን የሞቀ ውሃ ነው። ውሃው የተጣራ ውሃ መሆን አለበት። አለዛም ደግሞ ፈልቶ የቀዘቀዘ ውሃ መሆን አለበት። ሌላው የሚያስፈልገን አንድ ብርጭቆ ሩዝ ነው። ሩዙን አጥበን ለመዘፍዘፍ እናዘጋጀዋለን ማለት ነው። ሩዝ ማንኛውም ሩዝ ሊሆን ይችላል። Brown ሩዝ መሆን ይችላል። ነጭ ሩዝ መሆን ይችላል። የትኛውም የሩዝ አይነት መሆን ይችላል። ነገር ግን በተፈጥሮ የተገኘ ሩዝ ነው መሆን ያለበት። Natural ሩዝ መሆን አለበት ማለት ነው። አንድ ብርጭቆ ነው የተጠቀምኩት። ስለዚህ አንድ ብርጭቆ አድርገን double ነው ውሃውን የምናደርገው። አንድ ብርጭቆ ተጠቀምን፣ ሁለት ብርጭቆ ከፍ ያለ ማድረግ አለብን። ውሃ ያው ሩዝ ብዙ ጊዜ ውሃን ስለሚመጥ ማለት ነው። ስለዚህ እዚህ ጋር ሩዙን በደንብ አድርገን ቢያንስ በትንሹ ሁለት ጊዜ በደንብ አጣርተን አሽተን ማጠብ ይኖርብናል፣ ለፊታችን ስለምንጠቀመው ማለት ነው። ሩዝ እንግዲህ አቧራ ሲመረት እንግዲህ አቧራ ወይም ሌሎች ነገሮች ወይም ደግሞ የተባይ ማጥፊያ እህል ላይ ይረጫል ታውቃላችሁ። እንደዛ አይነት ነገሮች ሊኖረው ስለሚችል ይሄንን ሩዝ ውሃውን ስለሆነ እኛ የምንጠቀመው፣ ስለዚህ በደንብ አድርገን እሽት አድርገን እላዩ ላይ ያለውን አቧራም ወይም ደግሞ ኬሚካል ነገርም እላዩ ላይ ካለ፣ ያው የሚረጭ እህሉ ለረጅም ጊዜ እንዲቀመጥ፣ እንዳይበላሽ፣ ተባይ እንዳይበላው የሚያደርግ ኬሚካል ይረጩታል ታውቃላችሁ። ስለዚህ ያንን ነገር ከላዩ ላይ ለማስወገድ በደንብ አድርገን እናጥበዋለን ማለት ነው። ስለማንቀቅለው ምናምን ግዴታ መታጠብ አለበት በደንብ ለማለት ነው። ሁለት ጊዜ ውሃ በርከት እያደረኩኝ አጥቤ እደፈዋለሁ። ከዛም በኋላ ነው እኛ የምንፈልገውን ውሃ ጨምረን የምንዘፈዝፈው ማለት ነው። በዚህ መልኩ ቆንጆ አድርጌ ውሃውን አጠነፍፈዋለሁ ማለት ነው ካጠብኩት በኋላ። እንደዚህ አድርገን ካጠብን በኋላ ቅድም አፍልተን ያቀዘቀዝነውን ውሃ እንጨምርበታለን። በዚህ ለክተን እንጨምራለን ማለት ነው። ውሃውን ቅድም እንዳሳየኋችሁ አፍልቼዋለሁ። ወይም ደግሞ የተጣራ ውሃ መጠቀም አለባችሁ፣ የተጣራ ውሃ ያላችሁ ማለት ነው። ግን አፍልቶ መጠቀሙ ቀላል ነው። ስለዚህ ይሄ የምንዘፈዝፈው የምንጠቀመው ውሃ ነው ቤተሰቦች። እዚህ ጋር ውሃውን በደንብ አድርገን ሁለት ብርጭቆ ውሃ አድርገን እንጨምርበታለን። እንደውም ብርጭቆ ከፍ ያለ ብርጭቆ ነው፣ ለዛ ነው ሁለት ብርጭቆ ትጨምሩበታላችሁ ማለት ነው። ከዛን ከዚህ በኋላ ምንድን ነው የምናደርገው? ለ30 ደቂቃ ሩዙንና ውሃውን አንድ ላይ ዘፍዝፈን እናስቀምጠዋለን ማለት ነው። የሩዙን ውሃ በደንብ ለማግኘት ለ30 ደቂቃ ዘፍዝፈን እናስቀምጠዋለን። ሩዙን ሳንለየው፣ ከውሃው ጋር ሳናለያየው ተዘፍዝፎ ይቀመጣል ማለት ነው። ውሃችን ላይ በጣም ወተት የሚመስል ነገር ይሆናል። ውሃው ራሱ ቀለሙን ይቀይራል ማለት ነው። 30 ደቂቃ አካባቢ ላይ በደንብ አድርጎ የሩዙን color ወደ ውሃው ላይ ይወጣል። ስለዚህ አሁን ምንድን ነው የምናደርገው? ውሃውን ከሩዙ እንለይና ውሃውን ብቻ ነው ለ fermented ወይም ደግሞ እንዲብላላ የምናደርገው። ውሃውን ለብቻው ነው እንትን የምንለው። እዚህ ጋር ቀስ ብዬ አጥልዬ እለየዋለሁ ማለት ነው። በደንብ አድርጌ እለየዋለሁ ሩዙን ከውሃው ጋር ማለት ነው። እዚህ ጋር ሩዙ ምን ይሆናል? ይበላል፣ ተቀቅሎ ይበላል። ምንም ችግር የለውም። እንደሚታወቀው ነው። ምንም waste የሚሆን የሚጣል ነገር የለም ማለት ነው። እዚህ ጋር ነው ዋናው ነገር። እዚህ ጋር አሁን የሩዝ ውሃውን አግኝተናል። ሩዝ ውሃውን ካገኘን በኋላ የምናገኛቸው ማድረግ ያለብን ነገር ምንድን ነው? እዚህ ጋር አንድ በደንብ እንድትይዙልኝ የምፈልገው ይህንን ውሃ ለ24 ሰዓት ወይም ለአንድ ቀን ሙሉ፣ ሙሉ ቀን ሙሉ ሌሊት ለ24 ሰዓት ውጪ ነው የምናስቀምጠው። እንግዲህ ለ24 ሰዓት ውጪ እናስቀምጠዋለን። ከዛ በኋላ ደግሞ 24 ሰዓት ከሞላ በኋላ ይሄንን የሩዝ ውሃ መጠቀም እንችላለን። ነገር ግን ይሄንን አንዴ ያዘጋጀነው ለሳምንት እናስቀምጠው ካልን ወይም ለ10 ቀን እናስቀምጠው ካልን ምንድን ነው የምናደርገው? ይሄንን ውሃ ፍሪጅ ውስጥ ማስቀመጥ ይኖርብናል። እንግዲህ ወደ አጠቃቀሙ ስንመጣ ደግሞ ቤተሰቦች በሶስት አይነት መንገድ መጠቀም እንችላለን። የመጀመሪያው እንደ cleanser ወይም እንደ ማጽጃ አድርገን እንደዚህ እንደምታዩት በ cotton ነገር እየነከርን ያ fermented የሆነውን ብዙ በጣም ብዙ ጠቀሜታ ያለውን ውሃ እየነከርን ፊታችን ላይ እናደርገዋለን። በጣም አሲድነት ነገር አለው። ሲብላላ እንዴት ነው የሆነ powerful የሆነ ነገር አለው። ሌላው ደግሞ ትንሽ ሽታ አለው ቤተሰቦች፣ ትንሽ ሽታ አለው እውነት ለመናገር፣ ምክንያቱም ቁጭ ከድነን እንትን ስንለው ባክቴሪያ ይፈጥራል። ይሄ ባክቴሪያ ደግሞ ለቆዳችን በጣም ጠቃሚ ባክቴሪያ ከሚባሉት አንዱ ነው። ያው ባክቴሪያ ጠቃሚ ባክቴሪያ እና ጎጂ ባክቴሪያ አለ በሳይንሱ እንደምናውቀው። ይሄ ባክቴሪያ ደግሞ የኛ skin heal እንዲያደርግ፣ በደንብ እንትን እንዲል፣ በቃ በተፈጥሮ እንዲድን፣ glow እንዲያደርግ የሚያደርግ የባክቴሪያ አይነት ነው። ያው ባክቴሪያ ሆዳችን ውስጥም ባክቴሪያ አለ፣ ጠቃሚ ባክቴሪያዎች አሉና ውሃው በሚብላላ ሰዓት እንግዲህ ባክቴሪያዎች በደንብ ይይዛል ማለት ነው። ያ ደግሞ በጣም ለቆዳችን ይጠቅማል። በዛ ላይ አሲድነት ይኖረዋል ራሱ። ውሃን ዘፍዝፋ እንትን ሩዙን ዘፍዝፋችሁ የምታውቁ ሰዎች ሲቀየር ከሽታው ጋራ ስትከፍቱት የሆነ የአረፋ አይነት ነገር ሰርቶ ነው የምታገኙት እና ይሄንን ነገር ቀድሜ ልነግራችሁ ወዳለሁ። ተበላሽቷል ብላችሁ እንትን እንዳትሉ ነው። ያ ጥሩ ነው። ነገር ግን ያንን ሂደት ለማስቆም ግዴታ ፍሪጅ ውስጥ መጨመር አለብን፣ ለሳምንት ያክል እንድንጠቀመው ማለት ነው። በጣም እንትን እንዳይልብን ማለት ነው። ያንን ከ24 ሰዓት ውጭ ካስቀመጥነው በኋላ ቀጥታ ለመጠቀም ዝግጁ ነው። ከ24 ሰዓት በኋላ መጠቀም እንችላለን። ነገር ግን ውስጥ ማስቀመጥ እንችላለን። ሌላው ልነግራችሁ እንፈልገው በሶስት አይነት መጠቀም እንችላለን። የመጀመሪያው ቅድም በ cotton እየጠረኩ ያሳየኋችሁ ነው። ሁለተኛው ደግሞ ፊታችንን እንደዚህ መታጠብ፣ ስንታጠብ በርከት ያለ ውሃ ስለሚያስፈልገን ሩዝ ቶሎ ቶሎ የምታበስሉ፣ ቶሎ ቶሎ በየቀኑ ሩዝ የምትመገቡ ሰዎች በጣም አሪፍ፣ ሩዛችሁን እየተመገባችሁ የዙ ሩዝ ያጠባችሁትን ውሃ ደግሞ ለፊታችሁ በ24 ሰዓት እየዘፈዘፋችሁ መጠቀም ትችላላችሁ። ግዴታ ግን መዘፍዘፍና 24 ሰዓት መሙላት አለበት ለመጠቀም ማለት ነው። በደንብ ውሃው የሩዙን ጥቅም ይይዝልናል። በዛ ላይ እንዳልኳችሁ ሲዘፈዘፍ ነው እነዚህ ቅድም የጠራናቸው ቫይታሚኖች፣ ሚኔራሎች በደንብ high ሆነው የሚወጡት ሲብላላ ነው። እንደዛ እናደርገዋለን። እንደውም በድሮ ጊዜ እንደዚህ እየዘፈዘፉ ቻይና ውስጥ መጠጥ ይሰሩበት ነበር። የሚጠጣ መጠጥ በሩዝ ይሰራበት ነበር። እንግዲህ ያየሁትን ነው የምነግራችሁ ቤተሰቦች። ስለዚህ እንደዚህ አድርጌ ፊቴን እታጠበታለሁ። በጣም ነው እውነት የሚገርማችሁ። Search አድርጋችሁ ማየት ትችላላችሁ። እነዚህ ጃፓን፣ ቻይና፣ ኮሪያ የሚባሉ ሀገሮች ሩዝ ለብዙ ሁሉ ነገራቸው ነው፣ ምግባቸው ነው፣ መዋቢያቸው ነው። አሁን ለዓለም ላይ ደግሞ ቤተሰቦች እውነቴን ነው የምላችሁ፣ ይኸው እነዚህን ኦንላይን ላይ ማየት ትችላላችሁ። የሚሸጡ የፊት ከሩዝ የሚሰራ የፊት መታጠቢያ አለ፣ ማስክ አለ፣ ራሱ ውሃው አለ። አሁን ዛሬ የሰራነው ለ24 ሰዓት fermented ውሃ አለ፣ ለጸጉርና ለፊት ለቆዳ የሚረጭ ማለት ነው። በ spray መልኩ የሚረጭ ወይም ደግሞ እንደ እንትን የምናጸዳበት፣ በ cotton ጠቀስ አድርገን የምናጸዳበት ዓለም ላይ ይሸጣል ማለት ነው። እዚህ በስዕሉ ላይ እንደምታዩት ከጥቁር ሩዝ የሚሰራ አለ፣ ከነጭ ሩዝ የሚሰራ አለ። ሩዙ ግን ተፈጥሯዊ ሩዝ፣ natural ሩዝ መሆን አለበት። ይሄ እኛ የምንመገበው ተዘርቶ የሚገኘው ከመሬት ላይ የሚበቅለው ሩዝ ማለት ነው። አንዳንድ ያው ሩዝ ጥያቄ እንዳይሆንባችሁ በፋብሪካ እንደ መኮረኒ እና እንደ ፓስታ የሚመረት ሩዝ ስላለ ነው። ስለዚህ ሩዙ ተፈጥሯዊ ሩዝ መሆን አለበት ቤተሰቦች። በስተመጨረሻ እንግዲህ እነዚህን በደንብ ካረግን በኋላ ቅድም እንደነገርኳችሁ ፊታችንን በሶስት አይነት መንገድ መጠቀም እንችላለን። እንደ toner ነት ወይም ደግሞ በ spray መልኩ ላያችን ላይ ጣልጣል ነፋ ነፋ እናደርግበታለን፣ ወይም ደግሞ እንደ ፊት መታጠቢያ ውሃ እናደርግበታለን ማለት ነው። ሌላውና ትልቁ ከዚህ በኋላ ፊታችሁን በፍጹም እሱን ካረጋችሁ በኋላ ፊታችሁ ላይ ነው የምትተውት፣ አይታጠብም ማለት ነው። ምን ያህል ሰዓት አድርጌ ልታጠበው የሚባል ነገር የለም። እላያችሁ ላይ መድረቅ አለበት፣ naturally መድረቅ አለበት። ከዛ በኋላ የምትቀቡትን ቅብት ትሉና sunscreen ኣችሁን ታረጋላችሁ። ይህን ቪዲዮ ስቀርጽ ጠዋት አይደለም ቀን ላይ ነበር የቀረጽኩላችሁ። ያው እንግዲህ sunscreen ስቀባ አሳይቻችኋለሁ። በዛውም sunscreen የጠየቃችሁኝ እንግዲህ በርከት አድርገን ፊታችን ላይ sunscreen ስንቀባ ሙሉ ፊታችንን በደንብ አድርገን sunscreen መጠቀም ይኖርብናል። እንደ እንትን በትንሿ ሳሳ አድርገን መቀባት ሳይሆን በደንብ አድርገን ፊታችን cover እስከሚያደርገው፣ ሽፍን እስከሚያደርገው ድረስ መጠቀም ይኖርብናል። ያው sun block እንዲያደርግልን፣ sun የፀሐይን በደንብ እንዲከላከልልን፣ እሳትም ሆነ ሌሎች ነገሮችን በደንብ block አድርጎ ከውጭ የሚመጣውን ነገር እንዲይዝልን ቆዳችን በደንብ ልብስ አድርጎ መቀባት ይኖርበታል ማለት ነው። ተጠቅማችሁ የምታውቁ ያዳናላችሁ ሰዎች ካላችሁ ለቤተሰቦቼ share አድርጉልን። እንግዲህ ማለት ከታች comment ላይ ጻፉልን፣ እኛ እናነበዋለን፣ በፍቅር እንጠቀምበታለን። Share እንደራረግ ማለት ነው። ያላችሁን ከዚህ በፊት experience ማለት ነው። ብዙ ተመልካቾቼ ብዙ ነገር ሞክራችሁ እንደምታውቁ ያስታውቃል፣ መታችሁ በምትሰጡት comment ማለት ነው። በጣም ነው የማመሰግነው። በጣም ወዳችኋለሁኝ። ይህን የሩዝ ውሃ በቀላሉ ተጠቀሙበት፣ ከሚደፋ እጅግ በጣም ጠቃሚ ነገር ነው እና ይዘን የምንደፋው። እወዳችኋለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ቻው። ለዛሬ share፣ like ማድረግ እንዳትረሱ።